እኛ ብር ብር እያልን በረሃ ለበረሃ እንኳትናለን፣ ሴቶቻችንን ከውስጥ ይለቅማሉ ማለት ነው። እዚህ ወደ ቁም ነገሩ ልግባ። ለማንኛውም ሰላሙ አለይኩም ወንድም፣ እኔ የምኖረው ጅኑብ ነው። በወንድምነት እንዲትመክረኝ እፈልጋለሁ። አንድ ቤት የምንሰራ ሱዳኔ አለ። ለ5 ወር በሙሉ እንጋባ፣ ለሰዎቹ ተናግረን ኒካህ እንሰር እያለኝ ነው። እስካሁን መጥፎ ነገር አላየሁበትም። ልቤ ግን አመነታ። ምን ትለኛለህ? አግቢው አግቢው። ግን የምጠይቅሽን ጥያቄ መልስ ካገኘሽላቸው ነው። በፍጹም መልስ እንደማታገኝላቸው 100% እርግጠኛ ነኝ። እሺ፣ ከዛ በፊት ግን ከሴቶች እኔ መጥፎ ባህሪ ብዬ የወሰድኩት ወይም የጀረብኩት ነገር ቢኖር ማለት ነው ከሚወዱት ወንድ ጋራ ማለያየት። በቃ ከ10 አንድ ነው እንጂ አይሳካም። የራሳቸው ቤተሰቦች እንኳን ያሳደገቻት እናቷ አባቷ ቢመክሯቸው እንኳን ከሚወዱት ሰው ጋር መለያየት አይችሉም። ስለዚህ እህቴ አንቺ ብልህ ሆነሽ አሁን የምነግርሽን ነገር ተግባራዊ ካደረግሽ የምር እድለኛ ነሽ። እሺ፣ ስለ ሰውየው እኔ ምንም አይነት መጥፎ ነገር ማውራት አልፈልግም። ምክንያቱም አላውቀውም። በጣም አማኝ፣ አላህን የሚፈራ፣ ላንቺ ጥሩ የሚያስብ፣ ለሴት ልጅ ጥሩ ባል የሚሆን ሊሆን ስለሚችል ስለ እሱ መጥፎ ነገር አላወራም። ነገር ግን ላንቺ አይሆንሽም። ጠይብ፣ አሁን ለምሳሌ በመጀመሪያ ደረጃ ኒካህ እንዴት ነው የምታስሩት? ኒካህ እንዴት ነው የምታስሩት? ዑለሞቻችን ፈትዋ ተጠይቀው መልስ እንደሰጡት ከሆነ አንዲትን ሴት ልጅ ወልዩዋ ኒካህ የሚያሳስራት ሰው አባቷ፣ ወንድሟ፣ አጎቷ፣ ከዛ በኋላ ነው ወደ ሸሪዓ ፍርድ ቤት የሚሄደው ማለት ነው። አንቺ አባት ባይኖርሽ አጎት ይኖርሻል። አላህ ሁላቸውንም ያለው ያርግልሽ ያ ረብ። ስለዚህ እነሱ ናቸው ሊያሳስሩሽ የሚችሉት። እነሱ እንዴት አድርገው ኒካህ ያሳስሩሻል? እሺ፣ አወክለው እንዲያስሩሽ የሚያውቁት ሰው ነው ማወከል የሚቻለው። እንዴት አድርገው ማንን ያወክሉልሻል? እሺ፣ እንደው እንደምንም ብሎ አላህ አግዞሽ ሰሂህ በሆነ ኒካህ ታስረሽ እንበል። ከዛ በኋላ አንዲት ጥሩ ነገር ብቻ አለች የምታገኛት አንቺን እሷ አሁንም የሚያጓጓችሽ አንዲት ጥሩ ነገር አለች። እሷን ልጥቀስልሽ። ለምሳሌ ከሱ ጋራ ሰዎቻቸው እንግዲህ ከተጋባችሁ የሆነ class ይሰጧችኋል። ከሱ ጋር ጥሩ ጊዜ ማሳለፍን ነው አንዲት ጥሩ ነገር ልታገኝ የምትችሉ። ከዛ በኋላ የሚመጣውስ ነገር ትቋቋሚዋለሽ ወይ እህቴ? አንደኛ ወይ ልጅ አልወልድም ብለሽ ከአላህ ጋር ተጣልተሽ ማህፀንሽን በከኒን በምናምን እያቃጠልሽ ነው ከእሱ ጋር ጊዜ ልታሳልፊ የምትችሉ። ይሄ ደግሞ ለአንቺ በኋላ በጣም አደጋ ነው። አንደኛ ህይወትሽ ውስጥ አንቺ ውስጥ ከውስጥሽ ማለት ነው ከሰውነትሽ ውስጥ የሚፈጥረው አደጋ አለ። በኋላ ልጅ መውለድ በፈለግሽ ሰዓት እንደ ልብሽ ልጅ መውለድ አትችይም። ከዚህ ሀገር ስንት ዓመት እንደምትኖሪ አላሁ ስብሐነሁ ወተዓላ ነው የሚያውቀው። ከዛ በኋላ እንደው ምሳሌ ሰውየው እንኳን በሰላም ተለያይቶሽ ከሀገር ገብተሽ ሌላ ወንድ አግብተሽ በጥሩ ሁኔታ ላትወልጂ ትችላለሽ። ምክንያቱም በዚህ በመውለጃሽ ሰዓት ከአላህ ጋር ተጣልተሽ ኪኒን እየበላሽ ማህፀንሽን ስላደረቅሽው ማለት ነው። እሺ፣ አንዱ መጥፎ ነገር ይሄ ነው። እንደገና ደግሞ አይ መውለድ እፈልጋለሁ ብለሽ ከወለድሽ ልጁን እንዴት ልታረጉት? ምን ልታረጉት? ወደ ሱዳን ሊላክ ነው ወይስ ወደ ኢትዮጵያ ሊላክ ነው? ሀሱ ልታሳድጉ ነው? የራሱ የተደላደለ ቤት ምናምን ቢኖረው ምሳሌ እዚህ የራሱ የሆነ ስራ ድርጅት ውስጥ ምናምን እየሰራ ራሱን በሁለት እግሩ የቆመ ከሸቃልነት የወጣ አይነት ሰው ቢሆን እንኳን እንደው ቤት ተከራይቶ ምናምን ሊያኖረኝ ይችላል የሚል ግምት ትገምቻለሽ። ጠይብ፣ እሱ ለራሱ ሸቃላ ዘበኛ፣ አንቺ ከቤት ውስጥ የምትሰሪ ከዳማ፣ ሁለታችሁ ተጋብታችሁ ወይስ እዛ ተደርባችሁ ሶስተኛ ላይ ጨምራችሁ ልትኖሩ ነው? በጭራሽ የማይሆን ነገር ነው እህቴ። ስለዚህ አንዲት የምትታይሽን ጥሩ ነገር ነግሬሻለሁኝ። እሷን ደግሞ ስሜትሽን መቆጣጠር አለብሽ። በዚህ አጋጣሚ ትዳርን ስትሸሺ፣ ኒካህን ስትሸሺ ዝሙት ውስጥ እንዳይጥልሽ ከሱ ጋር ያለሽን ጉዳይ ሙሉ ለሙሉ ነው ማቆም ያለብሽ። ምናልባት እየደወለ እንኳን ቢያስቸግርሽ እኔ ከዚህ በኋላ የምትደውል ከሆነ ለሰዎቹ እናገራለሁ ብለሽ አስቁሚው። ከውጭ ዜጋ ጋር አትጋቡ። ቢከፋም ቢበጅም ኢትዮጵያ ያለ ሰው የሀገራችሁ ሰው ይሻላችኋል። እንዴ ጠይብ፣ ኒካ ተሳሰራችሁ፣ ኸላስ የእሱ እስረኛ ሆንሽ፣ ሀላል ሚስት ሆነሽ ምንም ነገር የእሱ ውሳኔ የእሱ ውሳኔ ነው፣ መገልበጥ አትችልም። አሁን በዚህ ሰዓት ለምንድን ነው ጥሩ ሰው የሆነልሽ? አይደለም አንዲት ሴት የሚያገባ ሰው ቀርቶ አይደለም አገር የሚመራ ሰው እንኳን ከመመረጡ በፊት ከምርጫ በፊት ትክክለኛ ባህሪውን አያሳውቅም። በቃ ይሄ የሰው ልጅ ባህሪ ነው። ስለዚህ ዛሬ መጥፎ መጥፎ ነገሮችን ደበቅ ደበቅ አድርጎ ትክክለኛ ባህሪውን ግልጽ አያደርግልሽም። ለምን? እንዲታገቢው ስለሚፈልግ። ካገባሽ በኋላሳ የእሱ ሚስት ነሽ፣ በእሱ ቁጥጥር ስር ነሽ። የፈለገውን ነገር ማድረግ ይችላል። እኔ በዛን ሰዓት ትዳሩን አልፈልገውም፣ በቃ መለያየት ነው የምፈልገው ብዬ እንኳን እለያያለሁ እንዳትይ፣ ማን ነው የሚያለያይሽ? አልፈታም ካለ ማን ነው የሚጠይቀው? አባትሽ ነው? ወንድምሽ ነው? ማን ነው የሚጠይቀው? እስኪ ማን ነው በህግም ይዞ ይሁን እባክህ ልጄ ብሎ ለምኖ የሚሆን የሚያስፈታሽ ማን ነው? እስኪ ለዚህ መልስ አለሽ? ለዚህ መልስ ካገኘሽ ቅድም እንዳልኩሽ አግቢው። ግን እህቶቼ አንድን ወንድ ስትጀናጀኑ አይደለም የውጭ ዜጋ ቀርቶ፣ የውጭ ዜጋ እኮ ጭራሹን የማይታሰብ ነገር ነው። ደግሞ ሀበሾቹን ብዙ ወንዶች ይፈልጓቸው፣ ስዑድ የሚሆን የተለያዩ ዜጎች ይፈልጓቸዋል። ግን አብዛኛዎቹ የሚፈልጓቸው 99% የሚሆኑት የሚፈልጓቸው ለጊዜው ለስሜታቸው እንጂ ከእሷ ጋር ሙሉ ህይወት ለመኖር አስበው አይደለም። እንዴ ትዳር እኮ እንደ ቀልድ የሚገባበት ነገር አይደለም እኮ። ትዳር እኮ የህይወታችን አንዱ መሰረት እኮ ነው። አንዱ መሰረት። ለምሳሌ እኔ ባለትዳር አይደለሁም እንበል፣ አልሐምዱሊላህ ባለትዳር ነኝ። ምሳሌ ባለትዳር አይደለሁም እንበል፣ የቀረኝ አንድ ትልቅ ነገር አለ። እሱም ምንድን ነው? ትዳር ነው። ከጥሩ ሴት ጋር የማልመሰርተው ከሆነ ያ ትዳር ለእኔ የሚሆንብኝ በቃ ምን ልበላችሁ የመከራ ዘመን ነው የሚሆንብኝ ማለት ነው። አያችሁ። ስለዚህ ጥሩ ህይወትን ለመኖር ጥሩ ባለትዳር፣ ጥሩ የትዳር አጋር መምረጥ አለብን፣ ወንዶችም ሴቶችም። ስለዚህ እህቴ ሱዳኔዎች በመጀመሪያ ደረጃ ሱዳኔዎች እንዴት ነው ከዚህ ሀገር የሚመጡት የሚለውን ስንወስድ እነሱ የሚመጡት አንደኛ ካላገቡ ጮኛ አጭተው ነው የሚመጡት። ምንም ጥርጥር የለውም። ብዙ ላጤዎች እዚህ ሀገር ያላገቡ ሱዳኔዎችን ብዙ አግኝቻለሁ። ግን እንዳለ ጮኛ አለኝ ነው የሚሉት። አጭተው ከዚህ ሀገር ስራ ሰርተው 2 ዓመት ወይም 3 ዓመት ሰርተው ሂደው ለማግባት ተዘጋጅተው ነው የሚመጡት። አንድ ነገር ያዙ። ሁለተኛ ነገር ደግሞ ወይ ሚስት አግብተው ልጅ ወልደው ጥሩ ቤተሰብ ካላቸው እነሱ በድሪ ነው የሚያገቡት። ጥሩ ቤተሰብ ካላቸው ማለት ነው። ልጅ ወልደው ነው የሚመጡት ልጆቻቸውን ለማሳደግ አቅም ሲያጡ። እንዴ ታዲያ አቅም አጥቶ ማሳደር አልችል ብሎ ወይ ደግሞ ማግባት አልችል ብሎ ካገሩ ተሰድቶ የመጣ ነው እንዴት ነው አንቺ እዚህ የምታገቢው እህቴ? በጭራሽ የማይታሰብ ነገር ነው። ሙሉ ለሙሉ ከሱ ጋር ያለሽን ነገር አቁሚ። እኔ እንዲያውም ማለት ነው ጥሩ ላይሆን ይችላል በእናንተ አመለካከት፣ ሀታ ኢትዮጵያ ውስጥ ሆኖ ራሱ ማለት ነው። ለምሳሌ መርሳ ሆኖ አዲስ አበባ ማግባት፣ ባህር ዳር ሆኖ ደሴ ማግባት፣ ይሄ የተራራቀ ፍቅር እንዲያውም የተራራቀ ትዳር እንኳን ኢትዮጵያ ውስጥ ቢሆን እንኳን እኔ አልገድፈውም። ትዳር ካላችሁ አፍርሱ ማለት አይደለም፣ ትዳራችሁን አጥብቃችሁ ያዙ። ግን እንደዛ እንኳን እኔ አልገድፈውም። ለምን ነው ሴት ልጅ በተለይ ማለት ነው ቅርብ መሆን አለባት። ቅርብ ለቤተሰቦቿ ቅርብ መሆን አለባት። ከባሏ ጋር ድንገት ብትጣላ ቤተሰቦቿ ፈጥነው የሚደርሱላት መሆን አለባት። በፍቅር መሀል ጸብ አለ። በዛን ሰዓት እንዴት ሊኮን ነው? እስኪ እንደው commentator ኦችም በዚህ ጉዳይ ምን አስተያየት አላችሁ? እስኪ እናንተስ አስተያየት ምን ታስቀምጣላችሁ? ለእሷ ስለ ልጅቱስ ምን ትሏታላችሁ? እዛ ከራሷ comment ስር ገብተው የጻፉላት ልጆች አሉ። በጣም እናመሰግናለን ስላገዛችሁ ማለት ነው። ስለዚህ እኔን እንደ መካሪ ሳይሆን እንደ አስታዋሽ የረሳሽውን ነገር እንደሚያስታውስ ሰው ወስደሽ እባክሽ እህቴ እህቴ አደራሽን ከዚህ አደጋ ራስሽን አውጪ። ሲጀመር ጨዋ የሆነ ወንድ በአካባቢው ተወዳጅ የሆነ ወንድ እርግጠኛ ሁኜ ነው የምነግራችሁ፣ እርቆ አይሄድም፣ እርቆ አይሄድም። የሰፈሩ ልጅ አታስከዲውም። እገሌ እኮ ሲባል ወይ በስበብ አስባቡ መጥታ ትይዘዋለች፣ ወይ ደግሞ እሱ ራሱ ቀድሞ ከሰፈሩ ሰዎች አይወጣም። እንደው አርቀው እንኳን የሚጀናጀኑ ሰዎች ማለት ነው። ለምሳሌ አንድ ሰው ወሎ ሆኖ ወይ የሆነ ወደ ስልጤ ክልል ምናምን ብቻ ወደ ሌላ አገር የሚጀናጀኑ ማለት ነው በአገሩ የማይወደድ ሰው ስለሆነ እንጂ እንዴ አንድ ቀበሌ አሁን ከሱ አካባቢ እኮ ማለት ነው እዚህ ሀገር ከሚኖርበት አገር እንዴ በጣም ከ100 በላይ የሚሆኑ ሴቶች አሉ። እንዲያውም ትዳር እየፈለጉ ትዳር የሚያገባቸው አጥተው አንልም። እንግዲህ ወንድ እየመረጡ ሊሆን ይችላል። እነሱ እያለለት ለምን ርቆ መሄድ ያስፈለገ? ስለዚህ እህቴ ያንቺን ጉዳይ ጨርሻለሁ። በቃ ለነዚህ አሁን ለሰጠሁሽ ነገሮች መልስ ካገኘሽ አግቢው፣ ካላገኘሽ ደግሞ ራስሽን ከዚህ አደጋ አውጪ። በጣም ትንሽ የሆነች ነገር ጎልታ አትታይሽ። ጊዜያዊ ስሜት ናት እሷ። ከዛ በኋላ ብዙ መዘዝ ይመጣል። ከእሱ ጋር ተዝናንተሽ ምናምን ምናምን ከዛ ስትጠግቢ ፍታኝ ብትይው በቀላሉ ላይፋታሽ ይችላል። አንደኛ። ሁለተኛ ልጅ ብትወልጂ ልጅሽን ነቅጦ ሱዳን ሊወስደው ይችላል። ምን ልታመጭ ነው ከዛ በኋላ? ሱዳን እኮ አንድ ልጅ አለኝ እያልሽ ልኖሪ ነው ወይስ ተከትለሽ ሱዳን ቤተሰቦችሽን ጥለሽ ተከትለሽ ሱዳን ልትሄጂ ነው?
የማይሆን ነገር ነው በቃ። ስለዚህ እህቴ ከዚህ ጀምረሽ አቁሚ። አሁን አንዳንዴ ሴቶቻችን አላህ ሂዳያ ይስጣቸውና ከውጭ ዜጋ ጋር በካሜራ ምናምን እያመለጠ እናያቸዋለን። ካሜራ ውስጥ ያልገቡትንማ ተውት በቃ አገር ይቁጠራቸው እንዴ። ጠይብ አንድ ሰው እኮ ማለት ነው በተለይ ደግሞ ከፓኪስታኒዎች ጋር በተለይ ያሉ ሰዎች እኔ በጣም ነው የሚገርሙኝ። በጣም ምናቸው እየታያችሁ ነው? ምናቸው እየታያችሁ ነው? እንደ አገራቸው እንኳን የማይታወቅ እንደው ሱዳንስ እንደው ጎረቤት ሀገር ነው እዛው ቅርብ ነው ይባላል። እንደው አሁን ሰው እንዴት ፓኪስታኒ ህንዲ ያገባል? እንዴት እንደው እውነት ከአቅላችሁ ጋር ናችሁ? ወላሂ የጊዜያዊ ስሜት እያሸነፋችሁ ለሆነ በእርግጠኝነት ነው የምላችሁ። አንዲት ሴት ትክክለኛ የሆነ ሴት ጥሩ ባህሪ ያላት ሴት ማለት ነው የሀገሯ ልጅ አይለቃትም፣ የሀገሯ ልጅ አይለቃትም። በቃ አበደን ነው የምላችሁ። አሁን የሀበሻ ወንድ የሚጠሉ ሴቶች አብዛኛዎቹ ምንድናቸው ሲባል በቃ በዝሙት ተጨማልቀው ከሀበሻ ጋር ማለት ነው ለዛም ለዚህም ሰጥተው አድለው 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 ከዛ ሁሉንም ካዩ በኋላ ኸላስ የሀበሻ ወንድ ማለት አንድ አይነት ነው፣ ጥሩ ወንድ የለም ይላሉ ማለት ነው። ወንድ ልጅ ደግሞ የፈለገውን ነገር እስከሚያገኝ ድረስ ማለት ነው መሬት ነው የሚሆንልሽ። በቃ እንጥፍ ነው የሚልልሽ። እንደፈለግሽ ማሽከርከር ትችላለሽ። አርጌ ያልሽውን ነገር ሁሉ አርጌ ያልሽውን ነገር ሁሉ ያረጋል። ግን ስሜቱን ከረካ በኋላ ከተጸዳዳብሽ በኋላ በዝሙት ነው የምላችሁ። አንዲት ሴት ኒካህ ታስራ በስነ ስርዓት ኒካህ ካሰረች ያቺ ሴትዮ በማግባቷ ወንጀለኛ አትሆንም። የሚመጣባት መጥፎ ነገር ሊኖር ይችላል ነው እንጂ። ስለዚህ ተጨማልቀው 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 በኋላ እንደገና ያንም እየጣላት ይሄዳል፣ ይሄም እየጣላት ይሄዳል። እንዴ እንዴ ወንድ ልጅ አስለን እኮ አንዲትን ሴት ማለት ነው ከጭኗ ውስጥ ከገባ ሳያገባት አበደን አያገባትም እኮ። ወይ ሽማግሌ ምናምን ይዞ አቦ ሲተውኝ ባካችሁ፣ ወይ እነዚህ ዝንቦች አስቸገሩኝ። ወይ የአገር ሽማግሌ ምናምን ይዞ በግድ ያችን ሴት አግባ ብሎ ካላስገባው በስተቀር በጭራሽ ማግባት አይፈልግም። እሷን ምን የሚያጓጓው ነገር አለ? ወንድ ልጅ ሴት ልጅ በምን እይታ ያያታል ወደሚለው ስንመጣ አንደኛ ፊቷን ማየት ይፈልጋል። ከተሸፈነች ፊቷን ተገልጣ ማየት ይፈልጋል። ከፊት አልፎ ሌላ ነገር መሄድ አይፈልግም። ፊቷን ሲያይሳ ምን ማየት ይፈልጋል? የሰውነቷን ቅርጽ ማየት ይፈልጋል። ከዛስ በኋላ እሷን መንካት ይፈልጋል። እጇን ምናምን ማለት ነው ማቀፍ ይፈልጋል። ካቀፋት በኋላሳ ያው እንግዲህ እዛ ውስጥ መግባት ይፈልጋል ማለት ነው። ስለዚህ የወንድ ልጅ እይታ ይሄ ነው ባጭሩ ማለት ነው። ስለዚህ አንቺ በወንድ ልጅ እይታ ውስጥ እንደው ባየኋት ብሎ እንዲቋምጥብሽ ከፈለግሽ ምን ማድረግ አለብሽ? በመጀመሪያ ደረጃ ፊትሽንም እግርሽንም ሁለመናሽን ሸፍነሽ ውብ ሁኒ። በቃ diamond ነው የምትኮኝበት። በቃ እንደው ሌት ቀን በሱ ልብ ነው የምትመላለሽ። እንደው ባየኋት ነው የሚለው። ድምፅሽን ካልሰማሽ ደግሞ እንደው ድምጿን እንኳን በሰማኋት ይላል። እንደዛው ክብሯን እንደጠበቀች ከሆነችበት ያችን ሴት ለምንድን ነው የሚፈልጋት? ለትዳር ነው። በቃ አግብቼ እንደው እንደፈለግኩ ልሆንባት ሚስቴ ትሁን ይላል። ጠይብ ያንንም ከፍታ ከሰጠችው ሁለመናዋን ከሰጠችው ምን የሚያጓጓ ነገር አለና ነው የሚፈልጋት? አይፈልጋትም። እንዴ አላህ ከዝሙት ይጠብቀን። ምሳሌ እኔ አሁን የሆነ ሴት ጋር ምናምን ተጀናጀንኩኝ፣ ከዛም ሰጠችኝ፣ የምፈልገውን ነገር አገኘሁኝ። ምን ልታረግልኝ አገባታለሁኝ እንዴ? አንደኛ ነገር ደግሞ በቃ ሌላም ሰው ብታገኝ ትሰጣለች ማለት ነው ብዬ ነው የማስበው። ስለዚህ እባካችሁ ሴቶች ውድ መሆን ከፈለጋችሁ ክብራችሁን ጠብቁ፣ ክብራችሁን ጠብቁ። በቃ የሀበሻ ወንድ ማለት ነው ወንድ እንዲያውም ዓለም ላይ ቢፈለግ እንደ ሀበሻ ወንድ አይገኝም። ምርጥ ወንዶች ነን አልሐምዱሊላህ ረቢል ዓለሚን። ነገር ግን ትክክለኛ መንገድ ከመጡ ነው እንጂ ዝም ብሎ በዛ በዚህ ስትዝረከረኪ ያንንም ይሄንም ሲያፍስሽ ከርሞ ምርጥ ወንድ አትፈልጊ እንጂ ምርጦች ሞልተዋል። አንድ ጊዜ ቪዲዮ ይጫን ብቻ አልኳችሁ እንትን ላይ ቲክቶክ ላይ ይገባሉ። እዛ የሀበሻ ወንድ ደግሞ እንደዚህ፣ የሀበሻ ወንድ እንደዚህ፣ የሀበሻ ወንድ የሚፈልገውን ነገር ካገኘ ወንድ ልጅ ቁብ አይልሽም፣ ጥሎሽ ነው የሚሄደው። በቃ የሀበሻ ወንድ ብቻ አይደለም እንዴ። እሺ ለምሳሌ አንድ ፓኪስታኒ የሆነችን ሴት አጋደማት፣ እንደፈለገ ተጫወተባት፣ ጥሏት ሄደ። ስለ ፓኪስታኒዎች ቢወራ እዛ ውስጥ ታፍራለች እኮ ያቺ ሴት። ስለ ፓኪስታኒዎች አታወራም፣ ከፓኪስታኒ ጋር ስትጨማለቂ ኑረሽ ስለምትባል ማለት ነው። ወላሂ ነው የምላችሁ፣ ራሳችሁን አስከብራችሁ የሰፈራችሁን ልጅ ካገባችሁ፣ የሀገራችሁን ልጅ ካገባችሁ፣ ሸርጦችን አሟልታችሁ ካገባችሁ ምናችሁም ሳይነካ መለያየት ብትፈልጉ ትለያያላችሁ። ወልዳችሁ መኖር ብትፈልጉ ሰውየው አላህን ፈሪ ከሆነ ልጆቻችሁን ያሳድግላችኋል። ግን እናንተ ብዙ የምታበላሿቸው ነገሮች አሉ ነው። በቃ ክብራችሁን አትጠብቁም። የሴት ልጅ ደግሞ ዋናው ዋናው በህይወቷ መሰረቱ ነገር ክብሯን መጠበቅ ነው። ስለዚህ አርፋችሁ ክብራችሁን ጠብቃችሁ ተቀመጡ። በቃ እዚህ ሀገር ትዳር አልሆነም አይደለ? ገብታችሁም አያችሁት፣ ተጀናጅናችሁም አያችሁት አይደለ? ኸላስ በቃ ሶብር አድርጉ። ከሀገራችሁ ስትሄዱ ታገባላችሁ። ስራችሁን ስሩ። አይ እኔ ደግሞ መውለድ ያለብኝ እድሜ እየሄደ ነው ካላችሁ ደግሞ ደህናውን ሰው ታማኙን ከሀገራችሁ ሰው ሳትወጡ እዛው አግቡ በአካባቢያችሁ። የዛኔሳ ያ ሰውዬ መጥፎ ቢሆን ላንቺ የማይመች የትዳር አጋር ከሆነ ወንድምሽ አለ፣ አባትሽ አለ፣ እነሱ አፍንጫውን ይዘው ያስፈቱታል። ወይ ደግሞ ገንዘብ ምናምን ቢል እንኳን ማለት ነው ብዙ ገንዘብ ከጠየቀ፣ በተለይ ገንዘብ የሚጠይቋችሁ ሰዎች ገንዘብ ከፍላችሁ አትፈቱ። ምን እንደምታደርጉ ልንገራችሁ። አርፋችሁ ተቀመጡ። በቃ ዝም ብላችሁ ተቀመጡ። ከዛ ሀገራችሁ ስትሄዱ በሸሪዓ ፍርድ ቤት ግጥም አድርጋችሁ ያዟቸው። የዛኔ ሳይወዱ በግዳቸው አንድ ብር ሳትከፍሉ ኒካውን ያወርዳሉ። ጠይብ። ስለዚህ ይህን ነገር ተጠቀሙ። እናንተም ወንዶችን አትበድሉ። የሴቶች በደል ብቻ አይደለም መታየት ያለበት። አንቺ ባልሽን እዚህ ሀገር እኔ ሰርቼ እንለወጣለን ቃል ገብተሽ ከመጣሽ በኋላ እንደገና እዚህ ያንም ይሄም ሲደውልልሽ ዝም ብሎ የማይረባ ማለት ነው፣ እኔ ጭሱ ነኝ ብር ጭሱ ነኝ ምናምን የሚለው ማቴው ሁላ ሲደውልልሽ በቃ በጣም ውድ ሆንሽ መስልሽና የልጆችሽን አባት ካልፈታኝ ብለሽ ትገለገያለሽ። ታዲያ ካንቺ ወዲያ በደለኛ ማን አለ? የእኛ ጥፋት ብቻ አይደለም መታየት ያለበት፣ የእናንተም ጥፋት መታየት አለበት። እሺ እንደው ስለዚህ ጉዳይ ካወራሁኝ አንድ መጥቀስ የምፈልገው ነገር አለ። ሴቶችም ወንዶችም፣ ወንዶች እባካችሁ ትዳር ከያዛችሁ በኋላ አትጀናጀኑ። ሚስትህ ያንተ ክብርህ ናት። በቃ በሚስትህ አትደራደር። ለምሳሌ ያችን ሌላዋን ሴት ለማግኘት ስትል ሚስትህን ጣልጣል፣ የምትወዳት ሚስትህን። እንዴ ያንተ ሚስት ማለት እኮ ሚስትህ ማለት እኮ ማለት ነው ያንተ የቤትህ የህይወትህ ግማሽ አካል ማለት ናት። ማንም ጋር ሆነህ ልታማትም ይሁን መጥፎ ነገሯን ልታወራ አይገባም። ኧረ እንደው መለያየታችን የማይቀር ነው፣ ያችን ገና ያላገኘሃትን ሴት ለማግኘት ብለህ ማለት ነው። እንደው አላህ ሂዳያ ይስጠን ነው፣ አላህ ያስተካክልን። ያችን ለማግኘት ብለህ ኧረ እንደው ሚስቴ ጋር ጥሩ ነገር የለንም ብታይ እንደዚህ እንደዚህ ታስቸግረኛለች፣ እንደዚህ እኮ እንደዚህ አርጊ ብያት እንደዚህ አታረግም ምናምን ምናምን። በቃ እንደዚህ መሆን የለበትም። በቃ ሚስትህ አይቧን ሸሽግላት። እስከ ዛሬ ያጠፋኸውም ጥፋት ካለ ሁላችንንም አላህ ይቅር ይበለና አንተንም አላህ ይቅር ይበለ። እኛም ጥፋተኞች ነን፣ ሁላችንም ጥፋተኞች ነን። ከጥፋት የተወገድን ሆነን አይደለም። ነገር ግን ቢያንስ ማለት ነው ቢያንስ የሚስቶቻችንን አይብ እንደብቅ። መጥፎ መጥፎ ነገራቸውን ማውራት ምናምን ልንፋታ እኮ እንችላለን ምናምን አይባልም። በቃ በጭራሽ አይባልም። እንዴ ምነካ ሚስትህ እኮ ናት። ከአንተ ጋር አብራ ህይወት እየኖረች ነው። አይ እንደዚህ እኮ ብናረግ ይሄ ይሄ ነገር እኮ ለእኛ መልካም ነው እያለች እያማከረች አማካሪ ሚስትህ ናት። ስለዚህ እሷን ሌላ ሴት ለማግኘት ብለህ ገና ያላገኘሃትን ሴት ለማግኘት ብለህ ማጥላላት የለብህም። በቃ በሚስትህ አትደራደር። ጠይብ ካልፈለግካት ደግሞ የማትወዳት ከሆነ አይ በቃ እኔ አልፈልግሽም ብለህ ሌላ ሴት ፈልገህ አግባ። ይሄ ወይ አንድ ነገር ነው። ወይ ደግሞ የምትወዳት ከሆነ ስነ ስርዓትህን ይዘህ ከእሷ ጋር ህይወትህን ቀጥል። ስለዚህ ሴቶችም ባሎቻችሁን በረሃ እየሰደዳችሁ ከሌላ ወንድ ጋር አትማግጡ። ልንገርሽ፣ አሁን ለምሳሌ አንድ የሆነ ሰዋ ካለ እንበል፣ ባልሽ በረሃ ነው ያለው፣ እየተንከራተተ ነው። የአንቺንና የእሱን ህይወት ቀና ለማድረግ ስራ እየኳተነ ነው። አንቺ ግን እዛ ከሞላለት ሰዋክ ጋር ትማግጫለሽ። ያ ሰዋክ የሚፈልግሽ ስሜቱን ለመርካት ለመጸዳዳት ነው። አርግዘሽ እንኳን ካንተ እኮ አረገዝክ አረገዝኩኝ እኮ ካንተ ብትይው ከወዳጅ ባልሽ በሱ ማመካኘት ትችላለሽ እኮ ነው የሚልሽ። አይ ባሌ አሁን ኢጃዛ አይመጣም ስለዚህ ይታወቅብኛል ብትይው እንኳን ከፈለግሽ አንጀትሽን በጥብጠሽ አውርጅ እንጂ እኔ የሚመለከተኝ ነገር የለም ነው የሚልሽ። ታዲያ ይሄ ሰውዬ ወዳጅሽ ነው ጠላትሽ? እንደው እስቲ ዝሙቱ ከአላህ ጋር የምትጣሊው ነገር እንዳለ ሆኖ እስቲ ሰውየውን እስቲ በዚህ ጎን እዩ። በጣም አንዳንድ ሴቶች ከመርከሳቸው የተነሳ ማለት ነው ባሎቻቸው ከቤት እየጠበቋቸው ወላሂ መንገድ ላይ ከሰዋህ ጋር የሚተኙ ሴቶች እንዳሉ ታውቃላችሁ። እንዶ አላህ ያስተካክላችሁና ማለት ነው። እንደገና ደግሞ ሴቶችን ብቻ አይደለም እኮ አሁን እዚህ ጋር መውቀስ የምፈልገው፣ ወንዶችም ደግሞ ሚስቱን ብር እያስላከ ከቤት ተቀምጦ የሚስቱን ብር እየበላ ቤት ካለችው ሴት ጋር የሚዘሙት ጨምላቃ ወንድ አለ።
አላህን አትፈሩም ወይ? ወላሂ አላህን አትፈሩም ወይ? ወላሂ ምን አለ ነገን ብናስብ። የአከይ ህይወታችን ይጨልማል። እንደዚህ መሆን የለብንም። ሴቶችም ወንዶችም ህይወታችን ይጨልማል። በቃ የጨለማ ህይወት ነው የሚሆንብን። እኔ አሁን ምሳሌ እዚህ ጋር አሁን ካለሁበት ቦታ በቃ ሴት ማውረድ እችላለሁ። በየቀኑ ሴት ማውረድ እችላለሁ። እስትራሃ ቦታ ነው የምሰራው። ጠይብ ነገር ግን ከርታታ ሚስቴ እያለችኝ ለምን ነው ሌላ ሴት የማወርደው? ሚስቴ ያለችኝ ጠይብ ነይ ቶሎ ናፍቀሽኛል ሚስቴ ካልኳት ትመጣለች። ሚስቴ እያለች ለምን ነው ከሌላ ሴት ጋር ዝሙት የምዘሙተው? ከዘሞትኩ ደግሞ ማለት ነው አላህ በላአ ነው የሚያመጣብኝ። ያአከይ እስቲ ዝሙትን እስቲ አስቡት። እስቲ በጣም እኮ ማለት ነው ታስቦበት ተዘጋጅቶ የሚሰራ ነገር እኮ ነው። ድንገት በቅጽበት የሚሰራ ነገር አይደለም። አሁን እኮ አንድ ሰው ስህተት ነው እንኳን የሚባለው ማለት ነው ስህተት ነው፣ ማንኛውም ዝሙት ስህተት ነው የሚባለው። ነገር ግን ስህተትና ስህተት ይለያያል። ታስቦበት የሚሰራና ድንገት የሚባረቅ ስህተት አንድ አይደለም። አንድ ወንድ ለምሳሌ የሆነችን ሴት በሆነ አጋጣሚ አገኛት፣ ድንገት ተሳሳተ። ያ ሰውዬ የዛ ሰውዬ ስህተትና ተጀናጅኖ የሆነ ቦታ ድረስ ነይ ቶሎ ብሎ ቦታ ወስቦ ዝሙት የሚሰራው ሰው የሁለቱ ሰዎች አንድ አይነት አይደለም። ስህተቱ የተለያየ ስህተት ነው። ስለዚህ እባካችሁ ሴቶች ክብራችሁን ጠብቁ። ወላሂ አላህ እንዲያዝንልን ከዚህ ሀገር ሰርተን ለስራ የሆነ ያህል ገንዘብ ቋጥረን ለመሄድ ነው የመጣ ነው። ስለዚህ ክብራችንን ጠብቀን ወንዶችም ሴቶችም ክብራችንን ጠብቀን ኑረን ሰርተን ወደ ሀገራችን ሄደን ከሀገራችን ጥሩ life እንኑር። ወንዶች ማለት ነው ሚስቶቻችሁ በምሳሌ እንኳን ስለ ኢጃዛ ካወሯችሁ አታመንቱ። ቀጥታ ወደ ኢጃዛ። ወላሂ ነው የምላችሁ። 2 ወር ሰርታችሁ እንኳን ቢሆን የኢጃዛ እንዲሁ በሆነ ነገር አርጋ በምሳሌ እንደ ምሳሌ ልጥቀስላችሁና እነገሌ እኮ ኢጃዛ ወርደው፣ እነገሌ እኮ ኢጃዛ ወርደው ጥሩ ጊዜ ያሳለፉ ምናምን የምትላችሁ ከሆነ ማለት ነው እኛ የምንውረድ ብላችሁ ውረዱ። አይ እኔ ሁል ጊዜ ኢጃዛ መውረድ አይመቸኝም መስራት ነው የምፈልገው ካላችሁ ደግሞ ትዳር ውስጥ አትግቡ ወይ ከትዳሩ ውጡ። ከዛ ውጭ ግን በምሳሌ እንኳን እንዲትገናኙ ፍላጎት እንዲያላት ከተረዳህ ቶሎ ብለህ ኢጃዛህን ውረድ። ለምንድን ነው ከዛ በኋላ አረገኝ እሱ ካልመጣ ዲያ ብላ ወደ መጥፎ ነገር ልትሄድ ትችላለች ማለት ነው። ሚስቴ በሆነ ምሳሌ እንደው ኢጃዛ እኮ ብንወርድ ብላ ትንሽ በር ከከፈተችልኝ ማለት ነው እሺ እንውረድ ብዬ ነው የምወርደው። ምክንያቱም ከስራውም ከሁሉም ነገር ሚስቴ ስለምትበልጥብኝ፣ እሷ ደግሞ ክብሯን ጠብቃ ለመኖር ሚስጥሩ አንዱ የኔ ጉዳይ ነው። እኔ ምን መሆን አለብኝ? እሷ በፈለገችኝ ሰዓት መገኘት አለብኝ፣ ፊት ለፊቷ መሆን አለብኝ። አንዱ መሰረት ይሄ ነው። ሁለተኛው ሌላው ደግሞ ማለት ነው ሌላው ደግሞ ልክ ሚስት ስታገቡ ከቤተሰቦቿ ጋር ከሆነ የምትኖረው ችግር የለውም አብረህ ብትኖር። ለምሳሌ አጎቷ ከሆነ ሰዋኳ አጎቷ ከሆነ ወይ ወንድሟ ከሆነ ምናምን ችግር የለውም እዛው አብራችሁ ብትኖሩ normal ነው። ግን ሌላ ከባዲያ ሰዎች ጋር ከሆነ የምትኖረው እዛ ቤት አውጣ እንደምንም ብለህ ውጡ ከዛ ቤት። የምሬ ነው። ዛሬ እንኳን እዛ ቤት ከሆነ ያለህ ውጡ ከዛ ቤት። ለምን መሰላችሁ? ይቅርታ አድርጉልኝ ሴቶች። ሴቶች ብዙ ጊዜ ከአንድ ሰው ጋር ስትኖሩ ወይ ከቤት ኪራው ከቤት አከራያችሁ ጋራ ወይ ከሆነ እዛ ወይ ከሰዋካችሁ ጋራ ጥሩ መጥፎ ያልሆነ ማነው መጥፎ የሆነ ግንኙነት ትጀምራላችሁ። ስለዚህ ከዛም ሰውዬ መለያየት አትፈልግም፣ ትዳር መያዝ ትፈልጋለች። እንደዛ ነገር እንዳይፈጠርባችሁ ወንዶች ከዛ ቤት እንደምንም ብላችሁ አስወጡ። አልወጣም ካለኝ ደግሞ ማአሰላማ ብለህ ጥርግ በል አንተ። በቃ ከእሷ ጋር ጉዳይ የለህም። እኔ ከነንተና ተለይቼ አልኖርም ካለች ማለት ነው አይ የራስሽ ጉዳይ እንግዲህ ብለህ አንተ ራስህን አውጣ። ስለዚህ ሴቶችም ባሎቻችሁን ሀያ ወደ ያሏችሁ ቦታ ተከተላችሁ ሂዱ። ለምሳሌ ጅዳ ከሆነ ያለችው ማለት ነው አንተ የምትጠራጠራት ከሆነ ወይ ከቤቱ አከራይ ወይ ከሰዋኳ የምትጠራጠራት ከሆነ አስለን ማለት ነው እንደምንም ብለህ ከዛ ቤት ማውጣት አለብህ። ከቤት ብቻ አይደለም ከሀገሩ ራሱ አውጣት፣ ወደ ሪያድ፣ ወደ መካ፣ ወደ መዲና ውሰዳት ማለት ነው። ይሄ ነገር ለሴቶች በጣም የማይመች ነገር እንደሆነ አውቃለሁ። ግን ባይመቻችሁም እውነታው ይሄ ነው። በጣም ዚና የሚንሰራፋው በጣም ሴቶችን ብዙ ጊዜ የሚያገኛቸው ቤት አከራይና ሰዋክ ነው። ስለዚህ የራስህን ዘመድ ሰዋኳን የራስህን ዘመድ ያርግላት፣ ወይ ደግሞ ዘመድ ከሌለህ ደግሞ በጣም የምታምነውን ጓደኛህን እንደ ወንድም የምታየውን እሷ ክብሯን የማትጠብቅ ከሆነ በየሄደችበት የምትጋደም ከሆነ ማለት ነው ከወንድምህ ጋር ራሱ ልተኛ ትችላለች። ጉዳዩ አይደለም። ግን እነሱ ክብራቸውን የሚጠብቁ ከሆነ እኛ በትንሹ ስበብ እናደርስላቸው። አንደኛው ይሄ ነው። ሁለተኛው ነገር ደግሞ በማታውቀው ሰዋክ አትስደዳት። ለምሳሌ የሀበሻ ሰዋክ ውድ ነው። አንተ የምታውቀው ሰዋክ ውድ ሊሆን ይችላል።
የአረብ سواق ደግሞ አረቦች ደግሞ ما شاء الله تبارك الله ብዙ ዋጋቸው ውድ ስላልሆነ በእነሱ ነው አብዛኛው የሚሄደው። ለምሳሌ 200 ብር የምትከፍልበት ቦታ አለ እንበል ለሀበሻ፣ በ50 ብር የሚያመጣልህ አረብ ብታገኝ መስደድ የለብህም ሚስትህን በፍጹም أبدا። ለምን አትለኝም? ያን ሀበሻ አንተ የምታውቀው ከሆነ፣ ዘመድህ ከሆነ፣ እሷ ክብሯን ከጠበቀች ወዳ ካልሰጠችው አስገድዶ የሚሆን ምንም ነገር አድርጎ ሊደፍራትም ሌላትም አይችልም። طيب እሷ ወዳ ካልሰጠችው እንግዲህ ዝርክርክ ዝርክርክ ናት ብያለሁኝ። طيب አረቡ ግን ማለት ነው ወዳ ባሰጠው እንኳን እሱ ሊገናኛት ከፈለገ አስገድዶ ሁላ ሊገናኛት ይችላል። ምን ታመጣለች? ለምሳሌ አንዲት የምጨምራት ልጅ አለችና እዚህ ከስትራሃይ እዚህ ጠብቂኝ ብሏት ሄደ ለምሳሌ። ከዛ ሸዋሩን ወሰድ አድርጎ መጥቶ አብረን መተኛት አለብን ሊላት ነው። እምቢ ብትል በጢፋ ላይ ያጠናግራት ነው። ምንም ማድረግ አትችልም ከመደፈር ውጭ። ከዛ የሆዷን በሆዷ አድርጋ እም ብላ አንተ አቤት ነው ያለኸው፣ ከዛ ትመጣልሃለች ተጀምራ ማለት ነው። እዛ እንግዲህ አርግዛም ሊሆን ይችላል የመጣችው፣ በሽታ ይዛም ሊሆን ይችላል የመጣችው። አላሁ ስብሐነሁ ወተዓላ ብቻ ነው የሚያውቀው። ከዛ አንተ ሚስት የመጣችልኝ ብለህ በደስታ ትቀበላታለህ። ሴቶች ደግሞ ማለት ነው ምንም አይነት አደጋ ይፈጠርባቸው በፊታቸው ላይ ጎልቶ ተመህተው እንኳን ማለት ነው ፊታቸው ላይ ወይ የሆነ ሰውነታቸው ላይ ሰንበር ጎልቶ ካልታየ በስተቀር ምንም ተደርገው ቢመጡ አይታወቅባቸው። ጠይብ ስለዚህ ይሄን ነገር እባካችሁ እባካችሁ ተጠንቀቁ። ማግባት ብቻውን በቂ አይደለም። እኔ አምናታለሁኝ እሷም ታምነኛለች ምናምን መተማመኑ በጣም ትልቅ ነገር ሆኖ ሳለ በመተማመን መሀል የሚደረጉ መስፈርቶችን አሟሉ ነው። ለምሳሌ እኔ አሁን ከአንዲት ሴት ጋራ ከአንድ ክፍል ውስጥ አድራለሁ። ለምሳሌ እኔ እኮ ታማኝ ነኝ አልነካትም ብላ ታምኑኛላችሁ? ጥያቄውን ሲመልሱልኝ ታምኑኛላችሁ እናንተ? ስለዚህ አንዲትም ሴት ታማኝ መሆኗ ማስረጃዋ ማረጋገጫዋ አንተ የምትላትን ነገር የምትፈጽም ከሆነ፣ አንተ በምትሰጣት ሰዋክ የምትሄድ ከሆነ ነው። አስለን አንዲት ሴት ልጅ የአንተን አምር የምትጥስ ከሆነ፣ በፈለገችው ሰዋክ እየሄደች በየጊዜው ይቅርታ የምትጠይቃት ከሆነ፣ ይቅርታ የምትጠይቅህ ከሆነ ማለት ነው ይቺ ሴት የመጨረሻ መጥፎ ሴት ናት። እንደምንም ብለህ ከእሷ መለያየት ነው ያለብህ። ስለዚህ እባካችሁ እህቶቼ ወንድሞቼ እነዚህን አሁን የነገርኳችሁን መስፈርቶች እናሟላና ትዳርን የሚጣፍጥ አበባ የሆነ ትዳር ውስጥ እንኑር ነው እምላችሁ እህት ወንድሞቼ። እንደተለመደው አውራ ጣቷን አርጓት። ከዛ ደግሞ subscribe ያላደረጋችሁ እህት ወንድሞቼ subscribe አድርጉ። በእኔ ጉዳይ ማንኛውንም አስተያየት መስጠት ትችላላችሁ። እኔ የተሳሳትኩት ነገር ካለ ይህን ነገር አርም ማለት ትችላላችሁ። ጥሩ ነገር ከተናገርኩኝ ደግሞ አላሁ ስብሐነሁ ወተዓላ አጅሬን ይጻፍልኝ፣ ዱዓ አድርጉልኝ። ሁላችንንም ከመጥፎ ነገር ይጠብቀን። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።